የህወሓት የሽብር ቡድን ወደ አማራ ክልል ዘልቆ ሲገባ ከፍተኛ ሰብአዊና ቁሳዊ ውድመት አድርሶባታል። በነበረው ወረራም ብዙዎች ህይወታቸው አልፏል። የመንግስትና የግል ተቋማት ደግሞ ተዘርፈዋል። የህዝብ መገልገያ ተቋማት ዳግም አገልግሎት እንዳይሰጡም ተደርገዋል። በተደጋጋሚ የተለያዩ ችግሮች የሚፈራረቁባት የወልዲያ ከተማ ባለፉት 5 ዓመታት እንደ ዞን ከተማነቷና እንደ ሌሎች ከተሞች የተሟላ መሰረተ ልማት ባለመኖሩ አሁንም ችግር ላይ ትገኛለች። አሁን ላይ አካባቢው ነጻ ቢሆንም ህብረተሰቡ ብሎም ህጻናት ከደረሰባቸው የአእምሮ ጠባሳ ማገገም አልቻሉም ይላሉ ያነጋገርናቸው የወልዲያ ከተማ ነዋሪዎች።
ልጆቹ በሳይኮሎጂ የተጎዱ ናቸው። ብዙ ነገር አልፎባቸው የመጡ ልጆች ናቸው እዚህ ያሉት ተማሪዎቹ ማለት ነው። ስለዚህ ያን የኢኮኖሚ የሳይኮሎጂ ጫናው በስነ ልቦናቸው ላይ ትልቅ effect ፈጥሯል።
ህዝቡ በጣም በስቃይ ላይ፣ በበሽታ ስቃይ ላይ፣ በዚህ በአቧራ በችግር ላይ፣ ድርቅ እንደምታየው ድርቅ የሚያጠቃው ከተማ ነው። ዝናብ አጠር ነው። ስለዚህ ከመንግስት እጅ አልጠበቀም ነበር። ለዘመናት ከመንግስት እጅ ምንም የሚጠብቀው ነገር የለም ነበር። ዘንድሮ ግን ጁንታው አብዛኛውን ነገር ስለዘረፈበት ከእጅ ወዳፍ የሚሆን ነገር እንኳን አጥቷል።
በተዘረፉና በወደሙ አገልግሎት መስጫ ተቋማት የተለያዩ የህዝብ አገልግሎቶች መሰጠት ቢጀምሩም ከትምህርትና ከጤና ተቋማት ውጭ ያሉ አገልግሎቶች ግን በተፈለገው ልክ እንዳልሆነ የሚናገሩት ነዋሪዎቹ በተለይም የሕክምና መርጃ መሳሪያዎች እስካሁን ያልተሟሉ በመሆናቸው ህብረተሰቡ በችግር ላይ እንደሚገኝ ይናገራሉ።
ይሰራሉ ብዬ የማስበው ትምህርት፣ ጤና፣ ባንኮች ይሰሩ ይሆናል እንጂ ሌላው እኔ ይሰራል ብዬ ምን ዝም ብሎ ደርሶ መልስ ነው። ብዙውን ዙሪያ አይቼዋለሁ። ደርሶ መልስ ነው እንጂ እኔ ብዙም ይሰራል ብዬ አላይም።
እንደ ነዋሪ የጤናው አኳያ በጣም አሁን ጥሩ እንቅስቃሴ ላይ ነው ያለው። ጤና ጣቢያዎችም አሁን እየተገነቡ ነው። ጥሩ ነው። እዚህ መናኸሪያ ላይ ያለው ጤና ጣቢያ እየተገነባ ነው። ሆስፒታሉም በጥሩ እንቅስቃሴ ላይ እየጀመረ ነው። ግን መሰረታዊ የሆኑ መድኃኒት፣ ላብራቶሪ ምናምን ውጭ ነው። ያለበለዛ ደግሞ ወደ ሌሎች ከተማ ነው refer እየተባለ ያለው። ሰዎቹ አሉ፣ ግን material ኡ የለም።
በበርካታ ችግር ላይ አሁንም ያለው የወልዲያና የአካባቢው ነዋሪ መንግስትና ዓለም አቀፉ ማህበረሰብ ሊጎበኘው ይገባልም ይላሉ።
በመድኃኒትም በልብሳ ልብስም በእለት ጉርስ ቀለብም ይህንን ህዝብ ቢያዩት ቢጎበኙት የተሻለ ነው።
ከተማዋን መልሶ ለማቋቋም የተለያዩ ጥረቶች ሲደረጉ መቆየቱን የሚናገሩት የከተማዋ ተቀዳሚ ምክትል ከንቲባ አሁንም በበርካታ ፈተናዎች ውስጥ ሆነን የተለያዩ አገልግሎቶችን እየሰጠን እንገኛለን ይላሉ።
ብዙ psychotherapy ስልጠናዎችና ውይይቶችን ተደርጓል። ከዛም በኋላ ማህበረሰቡ እንዲነቃቃ በማድረግ የንግድ እንቅስቃሴዎቹ ወደ ነበሩበት እንዲመለስ፣ ህግና ስርዓት እንዲከበር፣ የመንግስት መዋቅርም ገብቶ resource ኦች ባይኖርም ግብዓቶች ባይኖርም እነዛን አቅም በፈቀደ መልኩ ድንጋይ ላይም ተቀምጦ ቢሆን የመንግስትን አገልግሎቶች ስራ እንዲጀምሩ ተደርጎ አሁን ያለንበት ሁኔታ ደርሰናል።
የወልዲያ ከተማ ነፃ ከወጣችበት ጊዜ ጀምሮ መልሶ ለማቋቋም በክልልና በፌዴራል ደረጃ ተቋማት ከተቋማት፣ ከተሞች ደግሞ ከከተሞች ጋር በማስተሳሰር የተጀመሩ ስራዎች ቢኖሩም ቃል በተገባው መሰረት ግን ባለመፈጸሙ በሚገባው ልክ ህዝቡን ማገልገል አልቻልንም ይላሉ።
በተለይ ተቋማት ኮምፒውተርም አንዳንድ stationery material ኦችም ድጋፍ አድርገውናል። ጤና ተቋማትንም ከውጭም ከውስጥም ያሉ ድጋፎች ተደርገዋል፣ በሆስፒታልም በጤና ተቋማትም። ነገር ግን ያ በቂ አይደለም። በተባለው ልክ በተነጋገርንበት ልክ የዛኔ በነበረው ግለት እርዳታዎች ሊመጡ አልቻሉም። ስለዚህ አሁን አገልግሎቱ ተሟልቷል ብለን እርዳታው ሙሉ ለሙሉ ተደርጓል ብለን አናምንም።
እስካሁንም መልሶ ለመገንባት በተሰራው ስራ ከዓለም ባንክ በተገኘ የ30 ሚሊዮን ብር ድጋፍ 3 ፕሮጀክቶችን ብቻ የማስፋፊያ ስራዎች ከመሰራቱ ውጭ ሌሎች ስራዎችን ግን አለመጀመራቸውን ይናገራሉ።
ጤና ጣቢያችን ላይ ሁለት ብሎኮችን እየሰራ ነው። ትምህርት ቤት ላይ ደግሞ አንደኛ ደረጃ ትምህርት ቤት ላይ ሶስት ብሎኮችን በመልሶ ግንባታ፣ እነዚህም ብቻ ነው እንግዲህ አሁን በግንባታ ደረጃ እየሰራን ያለ ነው። ሌሎች ምንም አይነት እንቅስቃሴዎች የሉም በዚህ በኩል።
የመንግስት መዋቅር ሙሉ በሙሉ የወደመባት የወልዲያ ከተማ መልሶ ለማቋቋም በተሰራው ስራ 50% ብቻ የቢሮ መገልገያ ቁሳቁሶች እስካሁን ማሟላት ተችሏል ያሉት ተቀዳሚ ምክትል ከንቲባው አሁን ላይ አገልግሎቱም 50% ብቻ መሆኑን ገልጸዋል። በመልሶ ማቋቋሙ ስራ ከተማን ከከተማ ትስስር በመፍጠር ቃል የገቡት የደብረ ብርሃን ከተማና የአዳማ ከተማ መስተዳድሮች ቃል በገቡት ልክ ሊፈጽሙልን አልቻሉም ይላሉ።
በአማራ ክልል ደብረ ብርሃን ከተማ፣ በፌዴራል ደረጃ ደግሞ አዳማ ከተማ በከተማ ልማት ሚኒስቴር በኩል የወልዲያን የመልሶ ግንባታ እና ማነቃቃት ስራ እንዲሰሩ የቤት ስራ ተሰጥቷል። በተለይ አዳማ ከተማ ለማግኘት ሙከራ አድርገን ነበር እንደ ከተማ አስተዳደር።
ያው የተከበሩ ከንቲባ እንግዲህ ስራ በዝቶባቸው ይመስለኛል ልናገኛቸው አልቻልንም። ደብረ ብርሃን ሙከራዎች አሉ። እንግዲህ ሁሉም ወደ ራሱ ስራ የተጠመደ በመሆኑ አሁን ደግሞ ያለው ችግር ምንድን ነው? የቀደመውን ረስተን ወደ ነበርንበት ተመልሰን አስተሳሰባችን ሁሉም እና በበለፈው ግለት ስላልሆነ ያለ ነው እርዳታውን በትክክል በተባለው አግባብ ለማድረስና ከተማዋን ለመደገፍ የተካሄደበት ርቀት በጣም ደካማ ነው ብዬ ነው የምወስደው።
ቃል የእምነት ዕዳ ነው ያሉት ዶክተር ዳዊት ቃል በገቡት ልክ ቢፈጽሙና ማህበረሰቡንም ቢደግፉ መልካም ነው ብለዋል። ዘርፈ ብዙ ችግሮችን ያስተናገደው የአካባቢው ማህበረሰብ ሀገርን ለማዳን መስዋዕትነትን ከፍሏልና ሁሉም መተባበር አለበት ሲሉም ጥሪ አቅርበዋል።